ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሊባኖስ ደሞዛቸው ሳይከፈላቸው የተባረሩ ብዛት ያላቸው ኢትዮጵያውያን የቤት ሰራተኞች መሄጃ አጥተው ከቤት ውጭ እንደሚገኙ ተገለጸ። ሊባኖስ ተዘግቶ ከቆየው አየር ማረፊያዋ ኢትዮጵያውያን የቤት ሰራተኞችንና ግብጻውያን ስደተኞችን ባለፈው ረቡዕ ወደ አገራቸው መመለስ እንደምትጀምር ተገልጾ ነበር። በሊባኖስ ለአስርተ ዓመታት ባልታየ መልኩ የተከሰተው ከባድ የኢኮኖሚ ቀውስ ከኮሮና ወረርሽኝ ጋር ተዳምሮ በሺዎች ለሚቆጠሩ የውጭ ሀገራት ቤት ሰራተኞች ሁኔታውን ከባድ እንዳደረገባቸው ተነግሯል። የቤት ሰራተኞች ከዚህ ቀደም በዶላር የሚከፈላቸው የነበረ ቢሆንም በኢኮኖሚ ቀውሱ ምክንያት አሰሪዎቻቸው ይህን ማድረግ አለመቻላቸው ተገልጿል። አንዳንድ ሊባኖሳውያን ለቤት ሰራተኞቻቸው ዋጋ እየወረደ በመጣው የሊባኖስ ፓውንድ መክፈል የጀመሩ ቢሆንም ሌሎች መክፈል ያልቻሉ አሰሪዎች ግን ጭራሹኑ ለሰራተኞቻቸው ክፍያ እየፈጸሙ እንዳልሆነ ተነግሯል። ከቤት ተባረው ወደ ጎዳና እየወጡ ያሉ ሰራተኞች ቁጥርም እያሻቀበ መሆኑ ተገልጿል። በቤሩት የሚገኙ ኢትዮጵያውያን ባለፈው ሰኞ ለረቡዕ በረራ መቀመጫ ለማግኘት ወደ ኢትዮጵያ ቆንስላ ጽሕፈት ቤት ያበሩ ሲሆን አንዳንዶች በሊባኖሳዊ አሰሪዎቻቸው የታጀቡ ነበሩ። ነገር ግን በሊባኖስ የጸጥታ ኃይሎች ከበር እንደተመለሱና ከ9 ቀናት በኋላ እንዲመለሱ እንደተነገራቸው አጃንስ ፍራንስ ፕሬስ ዘግቧል። በተጨማሪም ለበረራው አሰሪዎቻቸው መክፈል አለባቸው እንደተባሉ ዘገባው ያሳያል። በቦታው ተሰብስበው ከነበሩ ሰዎች መካከል አንዷ የነበረችው ሊባኖሳዊ አሰሪ ኢቫዋ ዶላር ማግኘት አልቻልንም፣ በመሆኑም ሰራተኛዬ ወደ ቤት መሄድ አለባት ብላለች። አጃንስ ፍራንስ ፕሬስ ያናገራት በቦታው የነበረች ሶፊያ የተባለች ኢትዮጵያዊት ደግሞ አሰሪዋ ፓስፖርቷንና ልብሷን ቀምታ እንዲሁም የ6 ወር ደሞዟን ሳትከፍላት ከአንድ ሳምንት በፊት ከቤት እንዳባረረቻት ገልጻለች። ሁለት ልጆች እንዳሏት የገለጸችው ሶፊያ ወደ አገሯ መመለስ እንደምትፈልግ ገልጻለች። ቃና በጉዳዩ ላይ ያናገራቸው የኢትዮጵያ የውጭ ጉዳይ ምንጮች በጥቅሉ በሊባኖስ ከቤት ሰራተኞች ጋር ተያይዞ ችግር እንዳለ ይታወቃል፣ መንግስት በጉዳዩ ላይ ከሊባኖስ መንግስት ጋር እየተወያየ ነው ብለዋል። ምንጮቹ ኢትዮጵያውያኑ መምጣት እንደሚፈልጉና በቆንስላ ጽሕፈት ቤቱ በኩል እንደተመዘገቡ፣ የኮሮና ወረርሽኝ ግን ጉዳዩን እንዳወሳሰበውና በአጭር ጊዜ ወደዚህ ለማምጣት እየተሞከረ መሆኑን ገልጸዋል። ከቆንስላ ጽሕፈት ቤቱ በር ስለመመለሳቸው ግን የሚያውቁት ነገር እንደሌለ ተናግረዋል። ቃና በጉዳዩ ላይ ከሰራተኛና ማህበራዊ ጉዳይ ሚኒስቴር መረጃ ለማግኘት ያደረገው ጥረት አልተሳካም። ግብጽ በህዳሴ ግድብ ዙሪያ ተቋርጦ የቆየውን የቴክኒክ ድርድር ለመቀጠል ዝግጁ መሆኗን አስታወቀች። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሱዳኑ አቻቸው አብደላ ሐምዶክ ትናንት በቪዲዮ ባደረጉት ውይይት ድርድሩን ለመቀጠል መስማማታቸውን አስታውቀው ነበር። ሀገራቱ የግድቡን የቴክኒክ ውይይት በውሃ ሚኒስትሮቻቸው አማካኝነት ለመቀጠል ስምምነት ላይ መድረሳቸውን የኢትዮጵያ ጠቅላይ ሚኒስትር ቢሮ አስታውቋል። የሁለቱን ሀገራት ውይይት ተከትሎ የግብጽ የውጭ ጉዳይ ሚኒስተር በፌስቡክ ገጹ ባወጣው መግለጫ በድርድሩ ለመሳተፍ ዝግጁ መሆኗን ጠቅሷል። ድርድሩ በቀጣይነት በማን አደራዳሪነት እንደሚካሄድ አልታወቀም። ኢትዮጵያ በአሜሪካ የተዘጋጀ ስምምነት ሰነድ ለመፈረም ፈቃደኛ እንዳልሆነች ከገለጸች ወዲህ የሀገራቱ ድርድር ተቋርጦ ቆይቷል። ትናንት የኢትዮጵያ ጠቅላይ ሚኒስትር ቢሮ በፌስቡክ ገጹ ባወጣው መግለጫ የሱዳንና ኢትዮጵያ ከፍተኛ ልዑክ ቡድኖች በግድቡ ዙሪያ ያልተቋጩ ጉዳዮችን ለማጠናቀቅ እንዲሁም የተዛባ ግንዛቤ የነበረባቸውን ጉዳዮች ለማጣራት ያለመ ውይይት ማድረጋቸውን አስታውቋል። በመግለጫው ቢሮው የአካባቢ ጥበቃ፣ የግድቡ የደህንነት ሁኔታና የመረጃ ልውውጥን ስለማመቻቸት በሱዳን በኩል ለተነሱ ጉዳዮች ምላሽ መስጠቱን ገልጿል። ዛሬ ሁለት በተለያዩ ሰዓታት በወጡ ሪፖርቶች በጥቅሉ 34 ሰዎች በቫይረሱ መያዛቸው ተገለጸ። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ዛሬ ከሰዓት ባወጡት መግለጫ በ24 ሰዓታት ውስጥ በተደረጉ 3645 ምርመራዎች 30 ኢትዮጵያውያን በቫይረሱ መያዛቸውን ገልጸው ነበር። አመሻሹን ግን ከተጨማሪ የላቦራቶሪ ምርመራዎች አራት በአማራ ክልል የሚገኙ ሰዎች በቫይረሱ መያዛቸው ተገልጿል። በመጀመሪያው ሪፖርት ቫይረሱ የተገኘባቸው ከ15 እስከ 60 ዓመት የዕድሜ ክልል ውስጥ የሚገኙ 26 ወንዶችና 4 ሴቶች ናቸው። ከእነዚህ 30 ሰዎች መካከል 9ኙ የውጭ ሀገር የጉዞ ታሪክ ያላቸው፣ 17ቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው እንዲሁም አራት ሰዎች የታወቀ የውጭ ሀገር የጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ንክኪ የሌላቸው መሆኑ ተገልጿል። በመጀመሪያው መግለጫ ቫይረሱ ከተገኘባቸው 18ቱ ከአዲስ አበባ፣ 3 ሰዎች ከአፋር፣ 4 ሰዎች ከኦሮሚያ፣ 3 ሰዎች ከትግራይ ክልል የተገኙ ሲሆን ቀሪዎቹ ሁለት ግለሰቦች ደግሞ የድንበር ተሻጋሪ አሽከርካሪዎች መሆናቸው ተመላክቷል። እንዲሁም በዛሬው መግለጫ ተጨማሪ 5 ሰዎች ከቫይረሱ ሙሉ ለሙሉ ማገገማቸው ተገልጿል። በዚህም መሰረት እስካሁን በኢትዮጵያ በተደረጉ 73164 ምርመራዎች በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር 433 ደርሷል። ከእነዚህም ውስጥ 128ቱ ከበሽታው ያገገሙ፣ 5 ሰዎች ሕይወታቸው ያለፈ እንዲሁም 2 የውጭ ዜጎች ወደ ሀገራቸው የተመለሱ ናቸው።
ተቋማቱ ትናንት አመሻሽም ተጨማሪ ሪፖርት ማውጣታቸው ይታወሳል። በትላንትናው ዕለት በቫይረሱ የተያዙ ሰዎች ቁጥር 9 ተብሎ ከተገለጸ በኋላ ከሐረሪ ክልል በቫይረሱ የተያዘ የ37 ዓመት ግለሰብ በመገኘቱ በዕለቱ ቫይረሱ የተገኘባቸው ሰዎች ቁጥር ወደ 10 ከፍ ማለቱንም ገልጸዋል። የ24 ሰዓታት የምርመራ ውጤት የሚባለው መግለጫው ከሚወጣበት ቀን አንድ ቀን ቀደም ብሎ ካለው ዕለት 7 ሰዓት አንስቶ እስከ መግለጫው ቀን 7 ሰዓት ድረስ እንደሆነ ሲገለጽ ቆይቷል። ዜናው እስከ ተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የአንበጣ መንጋን ለመከላከል የዓለም ባንክ ለኢትዮጵያ 63 ሚሊዮን ዶላር መደበ። የተገኘው ፋይናንስ 50% ብድር ሲሆን ቀሪው 50% እርዳታ ነው። ድጋፍ የሚያገኙት የአንበጣ ወረርሽኙ የተከሰተባቸው አካባቢዎች ይሆናሉ። ገንዘቡ አንበጣን ከመከላከልና ከመቆጣጠር በተጨማሪ ለመጪው ምርት ዘመን ለ150 ሺህ ገበሬዎች ማዳበሪያና ዘር ለማቅረብ እንዲሁም በአርብቶ አደር አካባቢዎች ለ113 ሺህ አባወራዎች ድጋፍ ለማድረግ ይውላል ተብሏል። ስምምነቱን የገንዘብ ሚኒስትር አህመድ ሺዴና በዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር ካሮሊን ተርክ የተፈራረሙ ሲሆን የግብርና ሚኒስተር ኡመር ሁሴን በስምምነቱ ተገኝተዋል። ለኢትዮጵያ የተመደበው ገንዘብ የዓለም ባንክ በምስራቅ አፍሪካና መካከለኛው ምስራቅ በረሃ አንበጣን ለመከላከል ሊሰጥ ያሰበው ግማሽ ቢሊዮን ዶላር አካል ነው። ኢትዮጵያ በመጀመሪያው ዙር የድጋፉ ተጠቃሚ ከሚሆኑ አገራት መካከል ስትሆን እሷን ጨምሮ ለጅቡቲ፣ ኬንያና ኡጋንዳ በጥቅሉ 160 ሚሊዮን ዶላር ተመድቦላቸዋል። በ70 ዓመታት ውስጥ ከፍተኛ ነው የተባለው የአንበጣ መንጋ በምስራቅ አፍሪካ፣ መካከለኛ ምስራቅና ደቡብ ኤስያ 23 አገራትን አዳርሷል። በአንድ ካሬ ኪሎ ሜትር ላይ ያለ አንበጣ በቀን ውስጥ ለ35 ሺህ ሰዎች የሚበቃ ምግብ ሊመገብ የሚችል ሲሆን በኢትዮጵያ 3.5 ሚሊዮን ኩንታል የሚሆን ምርትን አውድሟል። ለያዝነው በጀት ዓመት 14.5 ቢሊዮን ብር ለግብርናና ገጠር ልማት ከአጠቃላይ በጀቷ የመደበችው ኢትዮጵያ በተያዘው የምርት ዘመን 379 ሚሊዮን ኩንታል ለማምረት አቅዳለች።